አሰላሙ አለይኩም ረህመቱላሂ በረካቱ። የቻናሌ ተከታታይ በሙሉ እንዴት ናችሁ? ሰላም ናችሁ ወይ? እኔ አልሐምዱሊላህ ሁሉም ሰላም ነው። እናንተስ እንዴት ናችሁ? ከኔ ጋር አልሐምዱሊላህ ሁሉም ሰላም ነው እላችኋለሁ። ውዶቼ ዛሬ የመጣሁት ስለ ሀገራችን ወቅታዊ ጉዳይ ከላላ ልጓማ እንዲሁም ፊርፊራ የምትባል በዛው በከላላ ቀጠናና ይዤላችሁ የመጣሁት አሁንም በማስረጃ ነው። ታዳምጡታላችሁ። ሀገራችን በጣም የሚያስጠላ ፖለቲካ ነው። ከምንም በላይ ልጓማ ላይ እዚህ በቃ አጠቃላይ ወረኢሉ አቀስታ እንዲሁም ቱሉ አውሊያ ጃማ ላይ ብቻ እዚህ ቦታ ነው ብዬ ባልላችሁ ተወለዴ በወለዴ በ15 ቀኗ ሴትየቱ በወለዴ በ15 ቀኗ ለብዙ ወንዶች ተደፍራለች። አስቡ እንግዲህ በወለዴ በ15 ቀኗ የምን ያህል ጨካኝ እንዲሆኑ እነዚህ ሰዎች በቃ ይሄ ብዬ ነግራችሁ አልችልም። እኔ እንጃ ብቻ ይሄ ነው ብዬ ልገልጽላችሁ አልችልም። በቃ የነሱ ነገር ብቻ ያሳምማል እና ለማንኛውም አዳምጡት።
እየተንቀሳቀሱና ወደኋላ እያፈገፈጉ ቢሆንም ነገር ግን ሰዎች በተለይ መሳሪያ አምጡ፣ የሚሊሻ ቤቶች፣ የታጣቂ ሚስቶች፣ የሚሊሻ ቤቶች ምንድን ናቸው የሚሉትን በደንብ እንትን እያሉ እያዋከቡና ማህበረሰቡን እየዘረፉ ነው። በጣም በርካታ ዝርፊያ እየተፈጸመበት ነው። እሱን እስኪ ተከታትለን እንመለስ። አካባቢ ያለው የጁንታው እንቅስቃሴ ምን ይመስላል? ባለፉት ቀናቶች እንደነበረው አሁንም እዛው አካባቢ አሉ ወይስ እንደሚባለው እየተንቀሳቀሱ ነው?
ተቆራርጠው ነው ያሉት። ከኋላ ያለው ግን ያው ሚሊሻ ጠመንጃ ያው ይወስዳል። ያለውን ያው ግቢ ነው ሲገዛ ያለው ይሰጣል፣ የሌለው ያው ናፋም ይሆናል ያለ ቅጥቀጣ ነው።
አሁን የእናንተን አካባቢ ለቀው ወደፊት ሂደዋል ማለት ነው።
ወደፊትም አሉ፣ ከኋላም ደግሞ ያው የተወሰኑ አሉ ያጠራሉ። ጠመንጃ ያለ ሚሊሻ ያለ ጠፍቶ ይሄዳል። ቤተሰብ የሆነ ያ ያው አዝመራ መሰብሰብ ስለማይችሉ ያው እንዳለ ነው በቃ።
አዝመራሳ እንዴት ነው? ነክተዋል? አዝመራ ወስደውባቸዋል የሚባለው ነገር እንዴት ነው?
በእኛ አካባቢ አዝመራ እስካሁን አልነኩም።
እንስሳቶችን ነው እያረዱ የበሉት።
እንስሳትና ዱላ ድብደባ ዲፈራ አለ።
ሴቶች ተደፍረዋል በብዛት።
አንድ ሴት በወለደ በ15 ቀኗ ደፍረዋል። ለራሱ በራሱ የቻለ በተቀረ የተቀረው ደፈራ በደንብ ደፍረዋል። እዛው ከተማው ላይ ነው።
ከተማው ላይ ነው።
አንተ ግን እዛ ውጭ ነህ አይደል?
እኔ ውጭ ነኝ። አዎ።
እንደው በእናትህ ተቀየር እኮ ሀገሬ እኮ የለም ብዙ ናፋ ሆኗል። በተለይ ብዙ ብዙ ናፋ ሆኗል። በጣም ስቃይ እንደ ዘንድሮ ያው ከድሮ ያልጀመረ ሆኖ ተፈጠረ በኃይለ ሥላሴ ትላልቅ እንደ ዘንድሮ አይተንም ሰምተንም አናውቅም። እንግዲህ
በጣም ብዙ ድብደባ ፈጽመዋል ማለት ነው።
እኔ ሴቶችን በማስገደድ ሌላውን ትተው ድብደባ ደግሞ ሴቶችን በማስገደድ በመድፈር ሙክት በመግረፍ ዶሮ በመግረፍ እንቁላል እንደገና የሚሻምሩ ጠመንጃ የሌለው ድሃ ምንም የሌለው ማለት ነው። ለምሳሌ ተማዳሪ ያለ አይደለ? አሁን ያንን እንግዲህ መቀጥቀጥ ነው። ትንሽ ያምጣው አንድ አሁን ትንሽ ያምጣው ከምን ትፈነቀላለች? ትንሽ የሌለው
የሌለውን መሳሪያ ውለዳት አምጣት ነው የሚሉት።
አምጣ ነው በቃ ትንሽን ባህሪያ መሳሪያ ያው ናባ በሆነ ያው ግቢ እስከዚህ ድረስ ነው እንግዲህ መረጃው።
በጣም አመሰግናለሁ። እንግዲህ አላህ ይጠብቃችሁ። አብሽሩ። አመሰግናለሁ። እስኪ እናንተ ቀሱ ነው ቹት ምዕራብ ወሎ ቦታውን ካሰተን ወይም ደግሞ specially ቦታውን የማልጠቅሰው በጣም በርካቶቻችሁ መረጃውን ከመውሰድ እና ድምፅ ከመሆን ይልቅ የኔ ቤተሰብ ነው የኔ ቤተሰብ ነው እያላችሁ በጣም በርካታ ጊዜ በውስጥ መስመርም ታጨናንቁኝ ያላችሁ።
አስቡት እንግዲህ በዙ ቦረኢሎ በጃማ ገነቴ ልጓማ በዚሁ ቱሊያውሊያ ያው በዚሁ በቦረና የሚሰራው ተሰማችሁት። ሴትይቱ በወለደች በ15 ቀኗ በብዙ ወንዶች ተደፍራለች። ሌላውማ ሌላ ነው። ይህ በወለደ በ15 ቀኗ ነው የተባለው። ሱብሃንአላህ እንግዲህ በጣም የሚገርም የሚያስጠገንን ነገር ነው። ይህንን ስንል አንዳንድ ሰዎች በዚሁ አጋጣሚ ምነግራችኋለን በ fake account የሚሳደቡ አሉ። እኔ በ fake account አይደለም የወጣሁት፣ እንደዚህ በግልጽ ነው። ዝም ብላችሁ ያልበላችሁን አትከኩ። የአንቺ እናት ስላልተደፈረች፣ የአንቺ ስላልተደፈረች፣ አንቺ ስላልተደፈርሽ ለምን ድምፅ ትሆኛለሽ ለምትይው እከኪህ እከክ እኔ ለአንቺ ቦታ የለኝም። በ fake account ለምትሳደቡት ለበጎች ለማሰቢያ ቢሶች ማለት ነው፣ ለእናንተ ቦታ የለኝም። እኔ ግዴታ እህቴ ታልሆነች ግዴታ እናቴ ታልሆነች አይደለም። የሁሉም እናት እናቴ ናት። የሁሉም እህት እህቴ ናት። ሴት ልጅ በወለደ በ15 ቀኗ ለብዙ ወንዶች ለ18፣ ለ20፣ ለ30፣ ለ40 ወንድ መደፈር ማለት አስባችሁታል? ይህንን ለምን አወራሽ እያሉ አንድ አንድ በ fake account እየገቡ የሚሳደቡ አሉ። እኔ ለስድብ ቦታ የለኝም። አንድና አንድ ስነግራችሁ ማለት ነው። ለስድብ ቦታ የለኝም። እኔ ለህዝቤ ድምፅ ሆናለሁ። በተቻለ ህዝብ መንግስት የሚስማኝ አይስማኝም፣ አልሙሂም በተቻለ ድምፅ ሆናለሁ። እኔ በ fake account ሳይሆን በግልጽ በእንደዚህ ነው የመጣሁት። አንዳንድ ሰዎች እናታ የራስሽ እናት ታልተደፈረች፣ የራስሽ እህት ታልተደፈረች፣ አንቺ ታልተደፈርሽ የሰው ችግር ችግር የማይመስላችሁ በጎች አላችሁ። እዚሁ አጋጣሚ ስነግራችሁ በጎቹ በልታችሁ ተኙ። እናንተ አይበርዳችሁም፣ አይሞቃችሁም። የእናንተ ቤተሰብ አይነካም። አንቺ አትነኪም፣ የአንቺ እናት አትነካም። አንቺ አቅል የለሽም፣ ማሰብ የለሽም ማለት ነው። አንቺ ዝም ብለሽ በልተሽ እሪ ተኝ። እኛ ደግሞ ለወገኖቻችን ድምፅ እንሆናለን በተቻለን። እኔ በ fake account አይደለም የመጣሁት፣ በግልጽ እና በግልጽ እንደዚህ በቪዲዮ ነው የመጣሁት። YouTube እየሰሩ ተደብቀው የሚሰሩ ሰዎች በጣም ይገርሙኛል። እኔ ራሱ ማለት ነው። እንደዚህ በግልጽ ሆኖ ነው ሰው መናገር ያለበት። ያመንኩበትን ነው የምናገረው። እና ስለዚህ አንዳንድ በ fake account እየገባችሁ የምታንጨባርቁ ለእናንተ እኔ የጥፍር ቅንጣት ያህል ቦታ እንደሌለ በዚሁ አጋጣሚ እነግራችኋለሁ። የጥፍር ቁራጭ ያህል ቦታ የለኝም። እኔ በራሴ በራሴ የምተማመን ጀግና ሴት ነኝ። ራሴን ሁኜ የምኖር ነው። ራሴን የማዳምጥ ሰው ነኝ። በማንም አርኪ ሙርኪ የምንበረከክ ሰው አይደለሁም። ስለዚህ እኔ ማነኝ እያላችሁ ራሳችሁን እየጠየቃችሁ ራሳችሁን ሆናችሁ ኑሩ። ያልበላችሁን አትከኩ። እና ወደ መረጃ ስመለስ ያው በከላላ በልጓማ ከላላ ደህና ነው። የከላላ ፖሊስ አዛዥ ትናንትና በቁጥጥር ስር ውሏል። አሁንም ብዙ ስራን እንደ ጠለላ ስራን እንደ ግል ሀብት በመቁጠር ለጁንታ ተባባሪ የሆኑት አካላት አሁንም እየተያዙ በሕግ ቁጥጥር ስር እየሆኑ ይገኛሉ። በዚሁ አጋጣሚ ማለት ነው። ስልጣን የግልህ ልብስ አይደለም፣ የግልሽ ልብስ አይደለም። ስልጣን ማለት የህዝቡን ህመም ልታዳምጥ ወይም ልታዳምጪ፣ ለህዝቡ ልትገዛ ወይም ልትገዥ እንጂ የራስሽ የትከሻ ቦርሳሽ ወይም የምትለብሽው ፉስታንሽ ወይም ጃኬትሽ ወይም ባንቲሽ አይደለም። ወይም የእግርሽ ሸመጥ ወይም ሹራብ ካልስ አይደለም። ስልጣን ማለት በመንግስት ተመርቀህ መምህርም ሆንክ ፖሊስም ሆንክ ምንም ሆንክ በህዝብ ለህዝብ ልታገለግል እንጂ መንግስት ደሞዝ የሚከፍልህ የግልህ ስልጣን የግልህ አድርገህ ህዝብን ልትጨቁን፣ ህዝብን ልትሸጥ፣ ልትለውጥ አይደለም። ህዝብን መሸጥ እና መለወጥ የያዙ ሰዎች በህግ ቁጥጥር ስር እየዋለ ነው። ማንም ከኢትዮጵያ በታች እንጂ ከኢትዮጵያ በላይ የለም። ሁሉም በህግ ይጠየቃል። አበቃ ከተማ ነው። ኢትዮጵያ ድሮም አለች፣ እኛ ሳንኖር ድሮም አለች፣ አሁንም ትኖራለች። ኢትዮጵያ ትፍረስ ለምትሉ አንዳንድ አሽቃባጮች ኢትዮጵያ ትኖራለች። ለምን ጠቅላይ ሚኒስተሩን ትገድፋላችሁ ለምትሉ እንገድፈዋለን። ጀግና ነው። መከላከያ ግንባር ገብቶ እየተፋለመ ነው። እንደሱ ጀግናም የለም። እንገድፈዋለን። ጀግና ነው። አገር ያስተዳድራል ተብሎ እስከተመረጠ ድረስ፣ ጠቅላይ ሚኒስተር እስከሆነ ድረስ የማክበር ግዴታ አለብን። በየትም ሀገር ቢሆን የራሳቸውን መንግስት ያከብራሉ፣ ይቆደላሉ። የኛ የኢትዮጵያ ደግሞ መንግስታቸውን አያከብሩም፣ ይሳደባሉ፣ የምንም ያህል ክብር አይሰጡም። ስለዚህ ክብር ይገባዋል ጠቅላይ ሚኒስተራችን። ክቡር ጠቅላይ ሚኒስተር እንወድሃለን፣ ኑርልን፣ ንገስልን። እነዚህ የብር ሀሺሽ የያዛቸው ኢትዮጵያን እና ሕዝቦቿን መሸጥ የጀመሩ የጁንታ ተባባሪዎች ከጁንታ ስለማያንሱ አሁንም እየተፈተሹ በህግ በቁጥጥር ስር ይዋሉልን። ሴት ልጅ እየተደፈረች ነው። ህፃን እየተደፈረች ነው። ሚስት በባሏ ፊት እየተደፈረች ነው። ህፃን ልጅ በአባቷ ፊት በእናቷ ፊት እየተደፈረች ነው። ስለዚህ ፍትህ ለእነዚህ ለአስተባባሪዎች የመጨረሻ ጊዜ እርምጃ እንዲሰጣቸው ይገባል። በመሰረቱ የአዲስ አበባ ፖሊስ ኮሚሽን በባለፈው እንደተናገሩት ከሆነ አንድ የጁንታ ተባባሪ ሆኖ የተገኘ እንደ በፊቱ ከስራ ማሰናበት ወይም እስር ማዘዝ አይቻልም ብሏል። ምንድነው? አንድና አንድ ህዝብ ፊት አቅርቦ እርምጃ መውሰድ ነው ያለን አማራጭ ብሏል። እና ሁልህም ራስህን ሆነህ ለህግ አገልግለህ ራስን ሆነህ ብትኖር ይሻላል እንጂ ጁንታ እየተራወጠ ነው። ጁንታ እየተከበበ ነው። ጁንታ ላንተ ቀርቶ ለራሱም አይሆንም። ጁንታ እንግዲህ ጁንታ ነው ተብሏል። አገር አፍራሽ ነው ተብሏል። አገር አፍራሽ ጋር አብረን አገር አፍራሽን ማጀብ የለብንም። አገር አፍራሽ ጋር አብረን እንትን ማለት የለብንም። ስለዚህ ሁላችሁም ቢሆን ራሳችሁን ሆናችሁ ለህዝባችሁና ከኢትዮጵያና ከህዝባችሁ ጎን መሆን አለባችሁ። አንድና አንድ ማለት ነው። እና ይህንን እላችኋለሁኝ ውዶቼ፣ አገራችንን ኢንሻአላህ በቅርብ ቀን ሰላሟ ተመልሳ ኔትወርክ ተከፍቶ ሁሉም ሰላም ሆኖ ኢንሻአላህ የምናይ አላህ ያርገን። ኢንሻአላህ ይሄ ምኞታችን ነው እላችኋለሁኝ ውዶቼ።
በዚሁ አጋጣሚ ወዳችኋለሁ። ያስቀየምኳችሁ ካለ ያው ይቅርታ፣ አንዳንድ ሰዎች ስሜተኛ ስለሚያደርጉ ብቻ ነው እንጂ እወዳችኋለሁ፣ አከብራችኋለሁ። እኔን ወዳችሁ አምናችሁ የምትከታተሉ በሙሉ እወዳችኋለሁ፣ አከብራችኋለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።